በቃ በሷ ቦታ እኔስ ብሆን ብሎ የሚረዳኝ ሰው
እንዴት እንደመጣሁ ስለማታውቂ ነው።
በቃ እኔ እንዴት ምን እሱ የሚያውቀው እግዚአብሔር ነው። በቃ ልዬ ቦታ እኔስ ብሆን ይሄን ሁሉ ያየሁት ብሎ የሚረዳኝ እስከማገኝ ድረስ መተኛ ነው የምፈልገው። ምን ያህል ውስጥ የተሰብሮ አዝኜ አይተሽኛል አልዬ። እንደገና ድጋሜ ደግሞ ይሄ ደግሞ የኔ አምሳል ነው፣ እንደኔው አይነት ሰው ነው። ስብራቱ ስብራቴ ነው፣ ጉዳቱ ጉዳቴ ነው ብዬ እኮ ነው የተጠጋሁት። ገባ እስኪ ነው እያልኩ አጠገቤ የቀረበውን ሁሉ ወድጄ ደግሞ አሁን አይልቅበት እንደኔ የተሰበረ ነው፣ ዝቅ ያለ ነው፣ አይጎዳኝም ብዬ ሳስብ።
Hello፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው እናትዬ።
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ?
አለን። ስለ ቃል ላወራሽ ፈልጌ ነበረ።
ምንድን ነው እናትዬ?
ምን መሰለሽ፣ ቃል ሳምንቱ ሙሉ ከቤት አልወጣችም እና ቤቷን ዘግታ ተኝታ ነው ያለችው እና እባክሽ መተሽ መላበያት፣ ብናንኳኳም ልትከፍት አልቻለችም። ሳምንቱ ሙሉ ቤት ውስጥ ተኝታ ነው ያለችው እና መተሽ እባክሽ አንድ ነገር አድርጊ።
ኧረ ቆይ ምን ሆና ነው እንደዛ አልከፍት ያለቻችሁ?
አላወኩኝም እሱን።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ግን አንኳኩታችሁላት ሞክራችሁ ነበረ?
አዎ በጣም በተደጋጋሚ አንኳኩተናል፣ ሞክረናል፣ አትከፍትም። እና እስኪ እኔ በጣም ሲጨንቀኝ ነው ላንቺ የደወልኩትና አንቺ መተሽ የምታረጊያትን አድርጊ። በቃ ተኝታ ነው ያለችው፣ ምንም ማንንም አልፈልግም ነው እያለች ያለችው።
ወይ የኔ ወድ በጣም ነው የማመሰግነው። ዛሬ እንዲያውም እኮ እኔ ስትደውይልኝ ምንድን ነው ብዬ ነበረ፣ ገርሞኝ ነበረ እና በጣም አመሰግናለሁ እህቴ። በቃ እመጣለሁ፣ በቃ አሁን እመጣለሁ።
እባክሽ ጊዜ አትውሰጂ እባክሽ። እሺ እናት፣ እሺ።
እሺ፣ እሺ፣ እግዚአብሔር ያክብርልኝ። እሺ እህቴ፣ እሺ።
በስመ አብ ወወልድ ወመንፈስ ቅዱስ። ወድቄ ነበር። ቃል አቺ አቺ ቃል አቺ ምንድን ነው የሆንሽው?
ምን ልትሰሪ መጣሽ?
እኔማ የመጣሁት እንዴ ሰው ምን ትሰሪ መጣሽ ይባላል እንዴ?
ሲያሳልፍ የሚጨልም
ምንድን ነው የምጨልምሽ? ምንድን ነው የማልጨልምሽ? ምን ሆነሽ ነው እ ምን ሆነሽ ነው እንደዚህ እንትን በር ዘግተሽ የተኛሽው?
ፈልጌ ነው ከራሴ ጋር መሆን ፈልጌ ነው።
ምንድን ነው ከራሴ ጋር መሆን ፈልጌ ነው ማለት ምን ማለት ነው?
በቃ ከራሴ ጋር መሆን ፈለግኩ። ራሴን ብቻ እንደዚህ ማዳመጥ።
እንዴ ምን ሆነሽ ነው? አሞሽ ነው?
አላመመኝም።
እና ምንድን ሆነሽ ነው በር አልከፍት ብለሽ እስከ ሰው እስከ መሰቃየት ድረስ የሚደርሰው? እኔ ደውለው ነግረውኛል እንዴ የመጣሁት እንዴ? እኔን እስከዛ ድረስ እየተሰቃየሁ እንደዚህ እየሮጥኩ የምመጣው ምን ሆና ነው? ታማ ነው? ምን ሆና ነው?
ብቻዬን መሆን ፈለግኩ። ራሴን ማዳመጥ
ሰው ያስባል ብለሽ ተናገሪ። ስልክ ስደውልም ስልክም አታነሽም።
አዎ በቃ ራሴን ማዳመጥ ፈለግኩ። ዝም ብዬ በራሴ በቃ።
እንዴ እንዴ ለሰው አታስቢም እንዴ አንቺ? ለሰው እኮ ማሰብ አለብሽ።
እንደዛ አትበያለኝ። ለሰው አታስቢም ወይ አትበይ።
እንዴ እኔ አልጨነቅም እንዴ? እንዴት ነው የማልጨነቀው? ታማ ሞታ ነው ወይም ባዶ ቤት ውስጥ ቀርታ ነው ብዬ አይደል እንዴ የተጨናነቅኩት?
ለኔ በቃ አታዝኝልኝም አንቺ ማለት ነው።
ምን የሆንሽውን ለምን አትነግሪኝ? ስልክ አንስተሽ ወይ እንደዚህ ሆኛለሁ ወይ ደግሞ ቤት መምጣት እንዴ እኔ ጨናነቅ የለ እንዴ? ታውቂያለሽ ደግሞ ምን ያክል
በቀደም ዕለት አልቅበት ጋራ የሆነውን አላየሽም? እና ነው እንደዛ አርገፎ እንደዛ ዝኜ እንደዛ ሆኜ ራሴን አዙረኝ ሁሉ ሰው ነው ያስገባኝ። እንደውም እግዚአብሔር ቅዱስ ገብርኤል ክብር ምስጋና ብዬዋለሁ። ራሴን እያዞረ
የፈለገ ነገር ቢሆን የፈለገ ታምር ቢሆን ራስን ሳይጎዱ ራስን በሚያስኬድ ወደ ጠለቅ ብለሽ ብትገቢበት ምን ብዙ እርምጃ ብትራመጂ እዛ ጉዳት ይደርስብሽ ነበር። አሁን እኮ አንቺ ገና ገና እሽና እምቢ መሀል ላይ ነበር ያለሽው አይደል? ባለፈውም እንደዚህ እንደዚህ ሆኜ ነበር ስትይ መከርኩሽ አይደል?
ለምን እኔ ሁሉን ነገር ለአንቺ ማውራት አለብኝ? እንደምን እንደ ያኔ መጀመሪያ የምንሰራበት ቦታ ላይ እኮ እኔ በሷ ፍቅር ተጎዳው፣ ምግብ አልበላም፣ ምን መሆን አለብኝ እያለ እኮ ሰዎቹን የሚያሰሩንን አማላጅ ሲልክብኝ ነበር እና ተረጁ ስሉኝ ነበር። እና ድጋሚ ይሄ ልጅ መጎዳት የለበትም ብዬ በልቤ ውስጥ እኮ እየያዝኩት ነበር፣ እያስቀመጥኩት ነበር እኮ ገባሽ? ግዴታ ወደድኩ ከነፍኩ አበድኩ አልልም። ቆይ ልረጋጋ፣ በልቤ ነገሮችን እያስኬድኩ ብዬ እኮ ነበር። ለእኔ ግን ማንም የሚያዝንና የሚረዳኝ እግዚአብሔር ብቻ ነው። የሚያዳለው
እኔ እኮ ሳላዝንልሽ ቀርቼ አይደለም።
ያ ሁሉም ባረግፎ አዙሮኝ ሰው እኮ ነው ይዞኝ የመጣው እንደዚህ እንዲሁ እዚሁ ምናምን ነው ሚዲያው ላይ የሚያውቁኝ። ደግሞ ለምንድን ነው እንትን ይዘሽ የመጣሽብኝ?
ምን ይዤብሽ የመጣ
ካሜራ ይዘሽብኝ ለምንድን ነው የመጣሽብኝ?
በስመ አብ ወወልድ ወመንፈስ ቅዱስ።
ለምንድን ነው ይዘሽብኝ የመጣሽ? አሁን እኔ ራሴን ላዳምጥ ራሴን ልቀመጥ ነበር የፈለኩት። ምን ሆነሽ ነው ግን? ብቻዬን ሆኜ በቃ እንደ ገዳም ጸጥታ ነው የምፈልገው። በቃ እዚህ ቤቱ ውስጥ ሆኜ ገዳም ባለ ድርቄ በቃ እየተኛው።
እሺ ምን ማድረግ አሁን ተነሽና
እኔ እንደዚህ የምቀርባቸው ሰዎች ሁሉ በቃ እንደምን እንደሆነ ይቀያየራሉ። በቃ የምቀርባቸው ላይ ምንድን ነው ያለብኝ?
በቃ ተነሽ
ቅዱስ ገብርኤል ምንድን ነው ምግብ ነው?
ተነሽና
ኧረ አዳምጪ። ምንድን ነው ላይ ያለው ነገር ብዬ እስከማየት ምንድን ነው የሆንኩት ብዬ እስከማየት ራሴ በቃ ራስሽን ስታዳምጪው ደስ ይላል።
እሺ በቃ ምን ሆነች ብዬ ከነፍ የመጣሁት ምግብ
አልወጣልኝም ገና።
ምግብ ይዤ መጥቻለሁ። ተነሽ አሙቄ ልስጥሽ ብይ። እንደዚህ ሰው ቢሄድ እኮ ሰው ይመጣል። እግዚአብሔር እኮ ላንቺ ያለውን ሰው ይሰጥሻል። እንደዚህ መሆን አለብሽ እንዴ? እንዴ ሰው እኮ ሰው እራሱ ደህና ሲሆን ራሱን አጠንክሮ ራሱን ጎበዝ አድርጎ ራሱን እንትን ብሎ ነው። ይሄ ወደዛ ተነሽና አትልፈስፈሽብኝ፣ ወደዛ አድርቄ
አታናጅኝ። ከአሁን በፊት እንዴት እንደሆንኩ አላየሽም እንዴ?
የፈለገ ይሁን ታዲያ።
ከአሁን በፊት እንዴት እግዚአብሔር እነኚህ መልአኮች ባይሰጥ እኮ ይሄን ሞቼ ነበር።
ሰው ጠንካራ ነው መሆን ያለበት።
ገባሽ? አሁን በዛ በየገዳሙ ስንከራተት እኮ ነው እግዚአብሔር እዚህ ቤት ቤቴ ሲመጣ እንዳላስታውስ እንድረስ አድርገኝ እያልኩ ሳነባ ሳለቅስ ያ ነገር ተረሳሽ።
እሱ ተረሳኝ ብዬ እኮ አይደለም፣ ግን
ከዚህ ጋር አሁን ትንሽ ተራምጄ ቢሆን ገባሽ?
ህይወት
ትንሽ ተራምደን ቢሆን ሄጄስ ቢሆን
ህይወት ይቀጥላል። ህይወት ይቀጥላል። ህይወት ይቀጥላል።
ለምንድን ነው ከመጀመሪያው እየተሰቀልሽ ካዘሽ እንደው መልአኩ የሚመጣ አላምነውም። ከዚህ በኋላ ልንገርሽ፣ ለምን መጀመሪያ ልብሽ ተሰበረ?
እንደገና ደግሞ ሲደውሉልኝ ምን ሆነች ብዬ ራሴን እስከ መታመም ነው የደረስኩት። ባዶ ቤት ሞታለች፣ በቃ ደርቃለች ነው ያልኩት። ወይ ከሰል አስገብታለች ወይ የሆነ ያውን በእንደዚህ በሰው ያውን በሰው ፍቅር ለምን
በሰው ፍቅር አይደለም፣ በፍቅር አይደለም። እኔ በራሴ ነው ያዘንኩት፣ በራሴ አዝኛለሁ በቃ። ምክንያቱም እኔ በፍቅር ምናምን አይደለም እንዳትኛልኝ። ምክንያቱም በመጀመሪያ ምን ያህል ውስጥ የተሰብሮ አዝኜ አይተሽኛል አልዬ። እንደገና ድጋሜ ደግሞ ይሄ ደግሞ የኔ አምሳል ነው፣ እንደኔው አይነት ሰው ነው፣ ስብራቱ ስብራቴ ነው፣ ጉዳቱ ጉዳቴ ነው ብዬ እኮ ነው የተጠጋሁት። ገባሽ? ግን ቶሎ ወንድን ወድሃለሁ ወድሻለሁ ሲልሽ ወድሃለሁ ካልሽ እንደ መጀመሪያው ስላስተማረኝ ወድሻለሁ ሲለኝ እኔም ወድሃለሁ እያልኩ ስለተራመድኩ ስለተማርኩበት አሁን ደግሞ ይሄ ወድሻለሁ ሲለኝ ቆይ ጋብ ልፍጠር፣ ቆይ በውስጥ እየጻፍኩ እየያዝኩኝ ቆይ ቶሎ ወድሃለሁ ሲል አልልም፣ ቆይ ልራመድ እኮ ብዬ ነበር። በልቤ ምን እንዳለ ታውቂ ነበረ?
አላውቅም። እሱንማ እኔ ምን አውቃለሁ?
በቃ እኔና እግዚአብሔር ነን በልቤ ያለ ነው። ገባሽ? የምናውቀው እኔና ፈጣሪ ነን። ፈጣሪ ልቤ ውስጥ ምን እንዳለ ያውቃል። እኔም ደግሞ ምን ያህል ልቤ ውስጥ ምን እንዳለ አውቃለሁ። ሰው ግን አያውቅም። አየሽ፣ ልዩነታችን ይሄ ነው። እኔ ልብ ውስጥ ምን እንዳለ አንቺ አታውቂም፣ ፈጣሪ ግን ያውቃል። እራሴ ደግሞ አውቀዋለሁ። ገባሽ? ይሄ ነገር ነው ያናደደኝ። እዩ ራሴ ጋርም ልተኛም ላዝንም የቻልኩ ለዛ ነው። ገባሽ? በቃልዬ ቦታስ ብሆን እኔስ ብሆን እንዲሆንኩት ብላችሁ ሳሉት፣ ሁላችሁም ሳሉት። እሺ ስም ያልዬ እህቴ አንቺ ገና ብዙ ነገር አታውቂም ማለት ነው። ልንገርሽ፣ መጀመሪያ የምሰራበት ሚዲያ ላይ ብዙ እድሎች መጥተውልኝ ብዙ እድሎች ከውጭ ብትይ ከካናዳ ብትይ ከአሜሪካ ብትይ ከካናዳ ልውሰድሽ ለኢትዮጵያ ከኢትዮጵያ አንድ ሰው እንድወስድ ቃል ገብቻለሁ። ምክንያቱም እኔ ሰው ኢትዮጵያ እኔ እግዚአብሔር ሆይ እዚህ ሀገር ተደረስከኝ አንድ ድሃ አውጥቼ አወጣለሁ ብዬ ቃል ገብቻለሁ ያለ ሰውዬ ነይ ልውሰድሽ፣ ሚስቴን አስፈቅጄ ነይ ልውሰድሽ፣ ነይ እንደዚህ ጀምርልሻለሁ፣ ይሄን አድርጊ፣ ይሄን ምንም ስለማላቅ እሺ ብዬ አጠገቤ ያለው ምስኪኑን ከገፋው እኔ አይቀናኝም ብዬ ለምስኪኖች እኮ ቦታ ስሰጥ የኔ ልብ ተሰበረ አለኝ። ምንድን ነው የምትይኝ? ምንድን ነው የምትይኝ? እንደውም ስላከበርኩሽ ነው እንደ አንቺ ደግሞ እንደዚህ የምትይኝ። የኔ ምን ያህል እንደተሰበረ በዛን ሰዓት እኮ በወጣ እንኳን ለእኔ ለሌላ ሰው ተርፋለሁ። ገባሽ?
እና ታዲያ እኔ እኮ አሁን
እንኳን ለእኔ ለሌላ ሰው ተርፋለሁ። እድል የተሰብሮ አጠገቤ ያለውን ሰው አልግፋ አልክፋ እግዚአብሔር አይቀናኝም ብዬ አጠገቤ ላለው ሰው እድል ስለሰጠው አይደለም እንደ እንደዚህ እየሆንኩ ያለሁት።
ምን ሆንሽ?
ስላልኩኝ።
ምን ሆንሽ እንዴ?
አልየተኝ በቃ አንቺም እንደኔ ምንም ልሁን አልሁን
አይደለም አይደለም። አሁንም ጠንካራ
ቦታም ስላልሆንሽ አንቺ ምንም
እንደዚህ መሆንሽ ምንድን ነው ጠቅምሻል?
ለምን መሰለሽ ቢያንስ እድል ሰጥቶኝ ነበር እግዚአብሔር፣ ሰውም ሰጥቶኝ ነበር።
ቆይ እንደዚህ
በዛን ሰዓት ዝም በይ ቆይ፣ በዛን ሰዓት ወደ ውጭ ሄጄ ቢሆን አየሽ እንኳን ለራሴ ለሰው እተርፋለሁ፣ ራሴንም እችላለሁ። ልቤን ሰበሩት፣ ልቤን ጎዱት አልልም ነበር። አየሽ ምን ያህል በዳዊት ልቤ እንደተሰበረ እኔና ገብርኤልን የምናውቀው ገባሽ? እኔና ድንግል ማርያም። ስለዚህ ደግሞ አሁን አያልቅበት እድል ስሰጠው እሱም ደግሞ የተሰበረ ልብ ነው ያለው ብዬ ስሰጠው በገዳም ያነባሁት እንባ እግዚአብሔር የት ያደርሰውን ገባሽ? ምስኪን ነው እያልኩ አጠገቤ የቀረበውን ሁሉ ወድጄ ደግሞ አሁን አያልቅበት እንደኔ የተሰበረ ነው ዝቅ ያለ ነው አይጎዳኝም ብዬ ሳስብ አንቺ ደግሞ በእኔ ቦታ ያለሽው ሁሉ ነገሬን የምታውቂ እህቴ ምስኪን ነሽ ብዬ ደግሞ አንቺ ሳምንሽ አንቺ ደግሞ የበለጠ ምንድነው ለወንድም እንደሚያደርግሽ የሴት ልጅ ይኸውልሽ መጀመሪያ እድሏ ከተሰበረ ከተሰበረ ተሰበረ፣ ሞራሏም ይሰበራል በዛው አብሮ።
ደህና ስትሆኚ ነው
ልንገርሽ ከዚህ በኋላ ምን ሆነሽ ነው ምናምን እንዳትይኝ። አሁን ስላየሽኝ አመሰግንሻለሁ።
እኔ ሲነግሩኝ እኮ ደንግጬ ነው የመጣሁት። እኔ ደውለው እኮ
በቃልዬ ቦታ ብሆንስ ያለሁት በይ።
አዳሩን እኮ ያደርኩት እኔ ሆኜ ነው በግድ ነው።
አይደለም በእሷስ ቦታ ቢሆን ያለሁት በይ። በእኔ ቦታ በቃ አልፈልግም።
እንደዚህ ሆነሽ ምንድን ነው የምትጠቀሚው?
በቃ ራሴ ማዳመጥ እፈልጋለሁ።
አንቺ ቆይ በዳዊት ያን ሁሉም ባስታነቢ ያ ሳባብል አንዴ ገዳም ሂጂ አንዴ ጸበል ይሻላታል ይስል አሁን
እሱን የሚያመንኩት በሰው ስለመጣ ነው። ልንገርሽ፣ በሰው ስለመጣ ነው እሱን የሚያመንኩት። ተላልዋ የቦዋ ቃልዬ በሰዎች ስለመጣ እንዳትጎዳት አደራ ስላሉት ነው ያመንኩት። ልንገርሽ፣ ገባሽ? ስለዚህ አሁን አንቺ እንድትጎጂኝ አልፈልግም።
የባሰ ራሴን አታሳምሚኝ። አሁን ዝም ዝም እኔ ምን አድርጌ እጎዳሻለሁ?
በቃ አትጉጂኝ። እኔ አሁን በቃልዬ ቦታ
ለማንም በማንም ወንድ አትሸነፊ።
ልንገርሽ፣ የዋህነቴ ነው።
ለማንም ወንድ ለምንድን ነው እንደዚህ የምትሆኚው?
ስሚ ቆይ፣
ጠንካራ ሴት ሁኚ፣ ጎበዝ ነሽ አንቺ።
የዋህነቴ አንዴ ተሸነፍኩ። አየሽ፣ አንዴ የዋህነቴ ጎዳኝ፣ የዋህነቴ ጠቀመኝ።
አሁን ምን ሆንሽ ብዬ ልጠይቅሽ ነው እንጂ የመጣሁት እንድታለቅሽ አይደለም።
በቃ እኔ በቃ እኔ ማለት ዝም ማለት ነው የምፈልገው።
እምባሽን ማየት እኔ በቃ ዝም በይ። እምባሽን ማየት እኔ ያስደስተኛል።
በቃ ጸጥ ማለት ነው የምፈልገው።
እኔ እኮ የባሰ የራሴ
ላልነግርሽ የፈለግኩት እንደዛ ብዬ ነበረ። ገባሽ? ስለዚህ ጸጥ ማለት ነው የምፈልገው።
በቃ ስነ ስርዓት
እግዚአብሔር ግን ቅዱስ ገብርኤል የምለምነው እውነት ከዚህ ሀገር ያውጣኝ፣ ምኞቴን ያሳካልኝ፣ ከወደደኝ እግዚአብሔር ከወደደኝ።
እዛስ ወንድ የለም?
የሰለጠኑ ናቸው። ሳይኮሎጂ ሁሉ የገባው ናቸው። ልንገርሽ እህቴ ልንገርሽ፣ እዛ ቢኖሩ ስልጥን ያሉ እዛ ስልጣኔ ያዩ ናቸው። እንኳን ለውሻ እንኳን ለሰው ልጅ ለውሻና ለድመት ክብር ያላቸው ናቸው። ቅዱስ ገብርኤልና ድንግል ማርያም ደግሞ የልቤ መሻት ይሙላልኝ። ስለዚህ እንድታዝኝብኝ እንድትቆስሊ አልፈልግም። ለዛ ነው ራሴን ላዳምጥ።
እኔ ቆስያለሁ ባንቺ።
በቃ ልተኛለሽ።
እኔ በቃ ያልቆሰልኩበት ቀን የለም ባንቺ።
በቃልዬ ቦታ የሚሆን ብሎ የሚረዳኝ ሰው እስከማገኝ ድረስ፣ በቃ በሷ ቦታ እኔስ ብሆን ብሎ የሚረዳኝ ሰው
እንዴት እንደመጣሁ ስለማታውቂ ነው።
በቃ እኔ እንዴት ምን እሱ የሚያውቀው እግዚአብሔር ነው። በቃልዬ ቦታ እኔስ ብሆን ይሄን ሁሉ ያየሁት ብሎ የሚረዳኝ እስከማገኝ ድረስ መተኛ ነው የምፈልገው።
ከሱሉልታ ድረስ እኮ እየሮጥኩ የመጣሁት ምን ሆነች አሁን ምግብ ላቅርብልሽና ምግብ
መተኛ ነው የምፈልገው። በቃ እኔ ምንም ምግብ አልበላም። በቃ
እሺ፣ እንዲያረጋጋሽ ውሃ ልስጥሽ።
ውሃ አልፈልግም።
ውሃ ጠጪ።
ጠላ ከመጣሽ ምን ጠላ ስጪኝ። እንደውም መስከር ነው የምፈልገው። ልንገርሽ፣ እራሴን መስከር። ጠላ ከመጣሽ ጠላ ስጪኝ። የለም
ውሃ ነው የምሰጥሽ። ውሃ ነው ያመጣሁልሽ።
እንዴት ነው አንቺ በእኔ ቦታ ብትሆኚ እንዴት ልትሆኚ ነበር አንቺ?
ምን
ሰው እንዴት እሱ አልፈልግም ደግሞ ከዛ ነው የምፈልገው ከሃይላንድ።
ከየት ነው ይሄ ነው መጠጥ። በጣም እንግዲህ ከሱሉልታ ድረስ እየሮጥኩ መጣሁ። ስመጣም እንደዚህ እምባ ጎርፍ ነው ያመጣችልኝ። እንግዲህ ምንም ማድረግ አልችልም። አያልቅበትም ደግሞ ሄጄ ወይንም ደውዬ እሱም ማናገር አለብኝ ማለት ነው። እንግዲህ አንዴ ተሰሊጥ ጋር የተገኘሽ ኑግ አብረሽ ተውቀጭ ነው። እንኳን እህት በዙሪያችን ማንም ሰው ሰላም ካልሆነ ድሮ አያቴ ከነ ጎረቤቶቼ ሰላም አውለኝ ይል ነበርና ይህን አባባል ለምንድን ነው አባባ የምትለው? ምን ቸገረህ ስለው አይ እነሱ ሰላም ካልዋሉ እኔም ሰላም አልውልም ብሎኛል። እንግዲህ እህቴም ሰላም ካላገኘች እኔም ሰላም የለኝም። ያው ከቤተሰባችሁ ውስጥ ሁሉም ሰላም ሲሆን ነው ሰላም የምትሆኑት። ያው ቤተሰብ ውስጥ ሰላም ከሌለ በጣም ከባድ ነው። ደግሞም እዚህ ለዚህም ተጠያቂ እኔ ነኝ። ማርያምን ለእኔ ራሴን እየወቀስኩት ነው ያለሁት አሁን ማለት ነው። ለምን እኔ ቤቱ እኔ ደግሞ እሱ እንዳይጎዳ የተጎዳ ልጅ ነው ብዬ ቤቷን እስከ ማሳየት ድረስ ደረስኩኝ። ግን እግዚአብሔር ይቅር ይበለኝ ነው ያልኩት። አሁን ላይ ለካ ብዙ ነገሮችን ለሰው መልካም ነገሮችን ስንሰራ መጎዳትም አለ። ግን በመልካም ነገር መንገድ ላይ ብዙ ፈተና እንዳለ አውቃለሁ። እግዚአብሔር እሱን ደግሞ ያወጣናል። ምንም ማለት አይደለም። እንግዲህ ተመልካቾቼ በቃ ሰላማችሁ ብዝት ይበልልኝ። ሰላም ሆኑልኝ። ቻው።